ሰላም ጤና ይስጥልን ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሁሉ ፈጣሪ ሰላሙን ያብዛላችሁ። ለዛሬ አንድ መረጃ ይዤላችሁ መጥቻለሁ። ይህ መረጃ እንግዲህ ከላይ ከምስሉ ላይ ለማስቀመጥ እንደሞከርኩት ተወዳጁ የአማርኛ rap hip hop ሙዚቃ አቀንቃኝ ቴዲዮ አንድ ያልታሰበ ነገር ተፈጥሮበታል። ይህ ነገር ምንድን ነው? ለምን ተፈጠረበት? የፈጠሩበት እነማን ናቸው? የሚሉትን መረጃ ከተለያዩ social media ዎች እንዲሁም ደግሞ ታማኝ ከተባሉ ምንጮች ሰባስቤ ወደ እናንተ ላደርሳችሁ ወድጃለሁኝ። እንግዲህ ክቡራን ተከታታዮቼ፣ ይህ ተወዳጅ አርቲስት በተለይ ደግሞ ከ2000 ወዲህ ማለት ነው በብዙ ዘፈኖች እናውቀዋለን። እንዲሁም ደግሞ የሚታወቁበት ዘፈን በተለይ ደግሞ ጉራጌቶንና እንቅስቃሴዎች ሁሉ ዳንስ ናቸው በሚል እጅግ ተወዳጅ ውብ የሆኑ ሙዚቃዎቹ እናውቀዋለን። ራፕ፣ የአማርኛ ራፕም ደግሞ ከተነሳ እሱንና ልጅ ሚካኤልን ሳይነሱ ማለፍ አይቻልም። ታዲያ ይህ የአማርኛ ራፕ ሙዚቃ አርቲስት የሆነው በትናንትናው እለት በቦሌ ዋናው መስመር በሚገኘው ዳይመንድ በሚባል ሆቴል ውስጥ አርፎ ነበረ ወይም ደግሞ ክፍል ይዞ ነበረ። በዛ ባረፈበት ሆቴል ግለሰቦች ወደ ሆቴል ውስጥ በመግባት የአፈና ሙከራ አድርገውበታል ነው የተባለው። ይህ አርቲስት ባረፈበት በሆቴሉ ውስጥ ማለት ነው የገቡት እነዚህ አፋኞቹ በሱ ላይ ጥቃት ሊያደርሱበት ወይም ደግሞ አፈና ሊያደርጉበት እንደሆነ ሲያቅ ከክፍሉ ውስጥ እንዳለ በቀጥታ ለ social media እንደታፈነና እንደታገተ ወይም ደግሞ ለመታገት ጫፍ ላይ እንደደረሰ ያሰራጫል። ከዛም እንግዲህ ወደ social media የተሰራጨው ለሁሉም share ይደረጋል። በቀጥታ ወደ ቤተሰቦቹም ደውሎ እንደዚህ አደጋው እየደረሰበት እንዳለና ለሚመለከተው አካል ቶሎ በፍጥነት ደውለው እንዲደርሱለት ጥሪውን ያቀርባል። ከዛም ቤተሰቦቹ የተባሉትን በማድረግ ለሚመለከተው አካል ተናግረው የሚመለከተው አካል ወደ ቦታው ይደርሳል። እንዲሁም ደግሞ ቤተሰቦቹም ወደ እሱ ይደርሳሉ ማለት ነው። እንግዲህ ወደ ሆቴሉ ሁሉም በፍጥነት በመምጣት ቴዲዮን ተረባርበው ከነዚህ አጋቾች ሊያስመልጡት ወይም ደግሞ ሊያተርፉት ችለዋል ማለት ነው። በቴዲዮ ላይ የተከሰተው እውነት ለምንድን ነው? እነማን ናቸው? ማላካቸው ለምን አላማ ነው? እስካሁን ግልጽ የሆነ የተብራራ ነገር የለም። ነገር ግን ቴዲዮ በትክክልም እንደታገተና የመታገት ሙከራ እንደተደረገበት ግልጽ የሆነ መረጃ አለ። ራሱም እንግዲህ share አድርጎታል በራሱ page ማለት ነው። ይህ ነገር እንግዲህ ለምን እንደሆነና በምን ምክንያት በወደፊት የሚወጣ ነገር ካለ እኔም ተከታትዬ ወደ እናንተ የማደርሳችሁ ይሆናል። በዚህ ተወዳጅ የአማርኛ ራፕ ሙዚቃ አርቲስት ላይ ለምን እንደዚህ አይነት ነገር ሊሆንበት ቻለ? ግልጽ አይደለም። አሁን ላይ እንግዲህ ነገሮች ሁሉ ሲነሱ መቼም የኛ ሀገር ሕዝብ ከፖለቲካ ጋር ነው ሁሉንም ነገር የሚያያይዘውና ይህ አርቲስት ከፖለቲካ ጋር በተያያዘ ነው እንደዚህ ነገር ሊሆንበት የቻለው እንዳንል እንግዲህ አርቲስቱ ካሁን በፊት ስለ ፖለቲካ ምንም አይነት ዘፈን ዘፍኖ አያውቅም። ከፖለቲካ ጋር የተያያዘ ነገርም ሲያወራ እንደዚህ ያን ያህል ተጽዕኖ የሚፈጥሩ ነገሮችንም ሲያደርግ እኔ በበኩሌ ሰምቼ አላቅም። ብዙዎቻችንም እናውቀዋለን። እንግዲህ ይህ አርቲስት ለምን እንደዚህ ሆነ ግልጽ የሆነ ነገር የለም። ግልጽ የሚሆን ግን ነገሮች እንደሚኖሩ ከሚከታተሉት ሰዎች ለመስማት የተቻለው ግልጽ የሆነውን ነገር እንግዲህ ወደ እናንተ የማደርሳችሁ ይሆናል። በጣም የሚያሳዝን ነው። ሀገራችንን ሰላም ያደርግልን። በውጭ የተበተኑትን እህት ወንድሞቻችንን በሰላም ወደ ሀገራቸው አምጥቶ ለሀገራቸው ያብቃቸው። ሀገራችንን ሰላም ያድርግልን። ብሔር ብሔረሰቦች፣ ህዝቦች፣ ሃይማኖቶች ሁሉም ተቻችለው እንደ ድሮ በአንድነት የምንኖረባት ውብ ኢትዮጵያ ትፈጠርልን የሁላችንም ጸሎት ነው። ሁላችንም ቢሆን መቼም ስለ ሀገራችን ሰላም ነው እንጂ የምንመኘው የተወሰኑ ግለሰቦችና የተወሰኑ ሰዎች በሚያቀጣጥሉት ብቻ ነው እንግዲህ ሀገር እየታመሰች የምትገኘው። እነዚህ ሰዎችን እግዚአብሔር እንግዲህ አንደበታቸውን የጣፈጠ አድርጎ ለህብረተሰቡ ሰላምን የሚሰብኩበት እንጂ ጸብን የሚፈጥሩበት ሰዎች እንዳይሆኑ አምላክ ሁላችንም እንግዲህ ጸሎታችን ነው። እንደው ሰላም ያድርግልን። እንግዲህ ከቴዲዮ ጋር በተያያዘ አንስቼን ይህንን አንዳንድ ነገር ለማለት ወደድኩኝ። ሁላችንም ለሀገራችን ሰላም፣ አንድነት፣ ፍቅር እንስራ። በቀጣይ ደግሞ በሌላ መረጃ ተመልሼ የምመጣ ይሆናል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ትኩስና አጭር እንዲሁም አዳዲስ መረጃዎችን ታገኛላችሁ። ከዚህ በመቀጠል ደግሞ DW Amharic አጫጭርና ወቅታዊ መረጃዎችን ሀገራችንና ዓለማችን እንዴት ዋሉ የሚሉትን መረጃዎችን ይዟል። ይህንን መረጃ እንድትሰሙት ጋብዛችኋለሁ። በእኔ በኩል ጨርሻለሁ። ሰላም ሁኑ።
Do ጤና ይስጥልኝ፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። በዋስ የተለቀቀው የአቶ በቀለ ገርባ ልጅ በቁጥጥር ስር እንደዋሉ፣ የእስር ቤት አያያዙ ጥሩ እንዳልነበር፣ ምግብም ለ36 ሰዓት አለማግኘታቸውን ተናገረ። በሌላ በኩል በኦሮሚያ ክልልና በአዲስ አበባ ዙሪያ ባለፈው ሰሞን የተፈጸመውን የሰብአዊ መብት ጥሰት አይነትና መጠን ለመመርመር አጥኒ ቡድን መቋቋሙን የኢትዮጵያ የሰብአዊ መብት ኮሚሽን አስታወቀ። በዓለም የሚገኙ ድሃ አገራት ኮሮና ተዋሲ ስርጭትን ለመዋጋት ድጋፍ ካላገኙ ሊያስከትል የሚችለው ዋጋ ከባድ ይሆናል ሲል የተባበሩት መንግስታት ድርጅት በኢንዱስትሪ የበለጸጉትን ሀገራት አስጠነቀቀ። ድርጅቱ በ30 አነስተኛ የገቢ ምንጭ ባላቸው የዓለም ሀገራት የኮሮና ተዋሲ 1.67 ሚሊዮን ሕዝብን ሊገል ይችላል ሲል ማስጠንቀቂያ ማውጣቱ የሚታወስ ነው። ዜናው በዝርዝር። በቁጥጥር ስር የነበሩት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ተቀዳሚ ምክትል ሊቀመንበር የአቶ በቀለ ገርባ ሁለት ልጆችና አንድ የአክስታቸው ልጅ ትናንት ቅጽ ሞልተው በዋስ መለቀቃቸውን ወንድ ልጃቸው ሳሙኤል በቀለ ተናገረ። በኦሮሞ ባህል ማዕከል በቁጥጥር ስር መዋሉን የገለጸው የአቶ በቀለ ልጅ ሳሙኤል በማዕከሉ በአጠቃላይ አቶ ጃዋር መሐመድና አቶ በቀለ ገርባን ጨምሮ 36 ሰዎች መያዛቸውን ተናግሯል።
ከኦሮሞ ባህል ማዕከል ነው። እዛ ሬሳውን ለማሳረፍ እዛ በሄድን ጊዜ ልክ ሌሎቹ አመራሮች በተያዙ ጊዜ እነሱም ትንሽ ወስዷቸው ትንሽ ከቆዩ በኋላ ትንሽ የተነሳ ግርግር ነገር ነበር። ከዛ በኋላ ነው እኛን ያዙንና የያዝን ኦሮሚያ ልዩ ኃይል ነው። የኦሮሚያ አንድ ኮሚሽነር አለ። እሱ ነው እንደተያዝን ነግሮን ቀበቶም ሁሉ ስልክም ማስረክብን ከዛ በኋላ ወደ ፌዴራል ፖሊስ ያስተላለፉም ማለት ነው።
ወጣት ሳሙኤል እንደተናገረው በቁጥጥር ስር እንደዋሉ አያያዙ ጥሩ እንዳልነበር፣ ምግብም ለ36 ሰዓታት እንዳልተሰጣቸው ተናግሯል። ከዶቸ ቬለ ጋር ያደረገውን ቃለ ምልልስ መጽሔት ይዞታል። ጠብቁት። በኦሮሚያ ክልልና በአዲስ አበባ ዙሪያ ባለፈው ሰሞን የተፈጸመውን የሰብአዊ መብት ጥሰት አይነትና መጠን ለመመርመር አጥኚዎች ቡድን አቋቋሙን ወደ አካባቢዎች እያሰማራ መሆኑንም የኢትዮጵያ የሰብአዊ መብት ኮሚሽን አስታወቀ። የጸጥታ ኃይላት በሁከቱ ወቅት የወሰዷቸውን እርምጃዎች ተመጣጣኝነት ማጣራትም ከቡድኑ ተግባራት አንዱ መሆኑ ተነግሯል። የኮሚሽኑ ኃላፊ ዶክተር ዳንኤል በቀለ ለዶቸ ቬለ እንደተናገሩት ከሁከትና ግርግሩ ጋር በተያያዘ በቁጥጥር ስር የዋሉ ሰዎችን ሁኔታና የእስር አያያዝም ኮሚሽኑ ይከታተላል ብለዋል።
ሀገራችን ከፖለቲካ ቀውስ መውጣት ባለመቻሏ የተነሳ በተደጋጋሚ የሰብአዊ መብት ቀውስ ውስጥ ነው ያለነው። በሚያሳዝን ሁኔታ ይሄ የሰብአዊ መብት ቀውስ እንዲወገድ የፖለቲካ ቀውሱ መወገድ መቻል አለበት። የፖለቲካ ቀውሱ መፈታት አለበት። የፖለቲካ ቀውሱን ለመፍታት ደግሞ መንግስት ብቻ ሳይሆን የፖለቲካ ፓርቲዎችም፣ ሚዲያም፣ አክቲቪስቶች በሀገር ውስጥ በውጭ ሀገር ያሉ ኢትዮጵያውያን ሁሉ የበኩላቸውን እንዲያደርጉ በጣም ይጠበቃል።
መንግስት ይፋ እንዳደረገው ባለፈው ሰሞን በኢትዮጵያ በታየው ሁከት ተጠርጥረው በቁጥጥር ስር የዋሉት ሰዎች ቁጥር 5000 ደርሷል። ሙሉ ዘገባው መጽሔት ይዞታል። በደቡብ ክልል ደራሼ ልዩ ወረዳ ሶስት ሰዎች በታጣቂዎች ተገደሉ። የአካባቢው ባለስልጣናት እንዳሉት ታጣቂዎቹ በነዋሪዎች ላይ ግድያውን የፈጸሙት በልዩ ወረዳ ሀይቤና በተባለች የገጠር ቀበሌ ውስጥ ነው። ታጣቂዎቹ ትናንት ከቀኑ 11 ሰዓት አካባቢ በመንደሩ ላይ የተኩስ እሩምታ መክፈታቸውን ባለስልጣናቱ ገልጸዋል። በታጣቂዎቹ ጥቃት ከሞቱት መካከል ሁለት በእርሻ ማሳ ላይ የነበሩ አባወራዎችና አንድ የከብት ጠባቂ ወጣት እረኛ ተገሏል ተብሏል። በጥቃቱ ከሞቱት በተጨማሪ ሌሎች ሶስት ሰዎች መቁሰላቸውን የደራሼ ልዩ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ አለፋ አሰፋ ለዶይቼ ቬለ ገልጸዋል። በነዋሪዎቹ ላይ ጥቃት የጣሉትን ታጣቂዎች ለመያዝ በአካባቢው ከተሰማራው የኮማንድ ፖስት አባላት ጋር በመሆን የክትትል ስራዎች በመከናወን ላይ እንደሚገኝ የጽሕፈት ቤቱ ኃላፊ መናገራቸውን ወኪላችን ሸዋንግዛው ወጋየሁ ከሐዋሳ ዘግቧል።
በብሪታንያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ዛሬ በብሪታንያ መዲና ታላቅ የተቃውሞ ሰልፍ አደረጉ። ሰልፈኞቹ የአርቲስት ሀጫሉ ሁንዴሳን ሞት ተከትሎ በኢትዮጵያ በግፍ ግድያ የተፈጸሙና ንብረት ያወደሙ ግለሰቦች ለፍርድ እንዲቀርቡ፣ ተጎጂዎችም ፍትህ እንዲያገኙ ብሎም መንግስት ዜጎችን እንዲጠብቅ ጠይቀዋል። በብሪታንያ መዲና ለንደን ላይ የተደረገው ሰልፍ የተጠራው የኢትዮጵያውያን ትብብር በብሪታንያ በሚል የተደራጀ ህዝባዊ እንቅስቃሴ አካል መሆኑን ወኪላችን ከስፍራው ዘግቧል። መጽሔት ይዞታል። የቀድሞ የጋቦን መከላከያ ሚኒስቴር ሮስ ክርስቲያን ራፓንዳ የጋቦን ጠቅላይ ሚኒስትር ሆነው ተሾሙ። ራፓንዳ በጋቦን ጠቅላይ ሚኒስትር ሆነው የተሾሙ የመጀመሪያዋ ሴት ፖለቲከኛ ናቸው። በጎርጎሮሳውያኑ 2009 ዓ.ም ከአባታቸው መንበር ስልጣኑን የተረከቡት ፕሬዚዳንት አሊ ቦንጎ ስልጣን ከያዙ ወዲህ ጠቅላይ ሚኒስትር ሲሾሙ የ56 ዓመቷ ሮስ ክርስቲያን ራፓንዳ ስድስተኛ ጠቅላይ ሚኒስትር መሆናቸው ነው። ራፓንዳ በጎርጎሮሳውያኑ 2004 የጋቦን መዲና ሊበርቪል